ከላይ ይህ አመፀኛ ዳኛ ያለውን ስሙ ካለ በኋላ እንኪያስ እግዚአብሔር ቀንና ሌሊት ወደ እርሱ ምን ለሚያደርጉ? ለሚጮሁ ብቻ ሳይሆን ለሚታገሳቸው ምኖቹ ምርጦቹ ፈጥኖ አይፈርድላቸውም? ኢየሱስ ያድናል፣ ይፈርድላቸዋል። ለምን? ቀንና ሌሊት አሉ፣ ፊቱ ላይ አሉ፣ ከፊቱ አላጣቸው፣ በፊቱ አሉ፣ በዙፋኑ ፊት አሉ፣ በጸጋው ዙፋን ፊት አሉ፣ በከበረው የእግዚአብሔር ፊት ይገኛሉ። ቀንና ሌሊት ጩሁ፣ ግዴላችሁም ጩሁ። እንቆቅልሽ አለ፣ ያልተፈታ እንቆቅልሽ፣ ያልተፈታ ቋጠሮ አለ። ብዙ ነቢያቶች እጅ ጭነውባችሁ፣ ፓስተሮች እጅ ጭነውባችሁ ያልተፈታ ቋጠሮ አለ። ግዴላችሁም እናንተ በርከክ በሉ። እናንተና እግዚአብሔር፣ እኔና እግዚአብሔር፣ በቃ በርከክ ብላችሁ እፈልግሃለሁ። ትችላላችሁ እኮ። እኔ በቃ ጌታ ሆይ እያልኩ ያለሁትን ነው እኔ የምነግራችሁ። አግዘኝ፣ አግዘኝ፣ ብዙ ልጹም፣ ብዙ ልጹም፣ ብዙ ልጸልይ፣ ብዙ ፊትህን ልፈልግ እያልኩ ያለሁትን ነው የምነግራችሁ። በተለይ በዚህ የሚዲያ ዘመን መንፈሳችንን የሚያቆሽሹ ብዙ ነገሮች በበዙበት ዘመን በጣም ብዙ አየሩ ላይ ብዙ ድምፅ አለ። በጣም ብዙ ድምፅ አለ። ብዙ የሚጮህ ነገር አለ። ቲቪው ይጮሃል፣ ዩቱቡ ይጮሃል፣ ዜናው ይጮሃል። አየሩ ጩኸት ነው። በድምፅ ተበክሏል። ሰማይ ምድሩ ብዙ ድምፅ አለ። ወገኖቹ እነዚህን ድምፆች ሁሉ አጥፍቶ ሰብሰብ ብሎ የሰማዩን ቻናል አንተ ተናገረኝ፣ አንተን እፈልግሃለሁ። እግዚአብሔር ስንፈልገው የሚመጣ አምላክ፣ ተጠቀምብኝ፣ ስራብኝ፣ ክበርብኝ የምንለው ከሆነ ጊዜ ሰጥተን በጾም በጸሎት አብዝቶ በመጸለይ አብዝቶ በመጾም ሌሊት በመነሳት እንቅልፋችንን መስዋዕት በማድረግ ሁሉ ሰው ሁሉ ክርስቲያን እልፍኝ ያስፈልገዋል። የጸሎት ክፍል ያስፈልገዋል። መኪናችሁ ውስጥ ሊሆን ይችላል፣ ቢሮአችሁ ውስጥ ሊሆን ይችላል፣ አልጋ ክፍላችሁ ሊሆን ይችላል። የምንጸልይ ሰዎች እንድንሆን እግዚአብሔር ይፈልጋል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ሰምታችሁ ይሆናል። እንደኔ ሊያስተምር የቆመ አንድ አስተማሪ ለጉባኤው እንደዚህ ይላል። እስቲ አጠገባችሁ ላለ ሰው አቀፍ አርጉትና አንድ ጥቅስ ስጡት ይላል። እና እዛ ጉባኤ ውስጥ አንድ ወንድም አንዲትን ልጅ አፍቅሯት እንዴት እንደሚጠይቅ ጨንቆታል። ምንድን ነው የሚባለው ይላል። የሆነ ደብዳቤ ልጻፍላት ወይስ text ላርግላት? ወዷታል፣ እየጸለየ ነው፣ ግን እንዴት እንደሚጠይቅ ግራ ገብቶታል። ያቺ ቀን ግን እንድታመልጠው አልፈለገምና ከኋላው ነው የተቀመጠችው። አጠገቡ ያለችውን ተወና ዞሮ እሷን አቅፎ ሰው ብቻውን ይሆን ዘንድ መልካም አይደለም አላት። እርሷም በጣም ብልህ ነበረችና የሚመቸውን ረዳት እንፍጠርለት አለች። ተጋቡ፣ ተጋቡ። ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው ነካ አድርጉትና አብዝተህ ጩህ በሉት። እግዚአብሔር ወደ እሱ እንድንቀርብ ፊቱን እንድንፈልግ እንድንጸልይ በጣም ይፈልጋል። ፓስተር ደጋግሞ ሲናገር ነበር። እግዚአብሔር ጸሎት ደስ የሚለው አምላክ ነው። ያዕቆብ 4:7 ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። መቀራረብ ይቻላል። እግዚአብሔርና እኛ መቀራረብ እንችላለን። መቀራረብ እንችላለን። የምንቀራረብበት ዋናው መንገድ ጸሎት ነው። እግዚአብሔርን መፈለግ ነው። በእግዚአብሔር ፊት መገኘት ነው። ጊዜ መስጠት ነው። ትልቁ ጸሎት በእግዚአብሔር ፊት መሆን ነው፣ መገኘት ነው፣ እግዚአብሔርን መፈለግ ነው። በታሪክ ውስጥም በመጽሐፍ ቅዱስ ውስጥም እግዚአብሔር በሕይወታቸው አስደናቂ ነገር የሰራባቸው ሰዎች አሉ። በጣም የሚገርም ክብር ያለፈባቸው፣ በሞገስ የከበዱ፣ ተጽዕኖ ያመጡ፣ የሚታይ ነገር እግዚአብሔር ያደረገባቸው ሰዎች አሉ። እነዚህ ሰዎች የሕይወታቸው ስኬት ሚስጥሩ የጸሎት ሰዎች መሆናቸው ነው። ሚጮሁ ነበሩ፣ ሚጸልዩ ነበሩ። ላበረታታችሁ ነው የውስጤን ፍላጎት። ጌታ ኢየሱስ ክርስቶስ በጣም ይጸልይ ነበረ። ደቀ መዛሙርቱ ይሄን ስላዩ ጸሎት አስተምረን አሉት። እሱ ዝም ብሎ ተነስቶ አይደለም ስለ ጸሎት ያስተማራቸው፣ ሲጸልይ አዩት። ማለዳ ወጥቶ ይጸልያል።
ሌሊቱን ሙሉ ይጸልያል፣ ተራራ እየሄደ ይጸልያል እና በጣም ልባቸው ተነክቷል እና እንዴት እንደምንጸልይ እስቲ አስተምረን አሉ። እኔ የጸሎት ህይወት ኖሮኝ አይደለም ዛሬ ስለ ጸሎትም ማስተምራችሁ፣ ከእናንተው ጋር አብሬ እግዚአብሔርን የመፈለግ መንፈስ እንዲበዛብኝም ጭምር ስለምፈልግ ነው። አብዝቼ እንድጮህ፣ አብዝቼ እንድፈልገው፣ ጌታ እኔንም ስለሚሞግተኝ። በጣም ህይወታችንን የሚጎዱ፣ የሚያቀጭጩ፣ ከመንፈሳዊው ዓለም ውጪ የሚያደርጉን በርካታ ነገሮች ስላሉ ማለት ነው። ጊዜያችንን የሚወስዱ ብዙ ነገሮች አሉ። ስለዚህ ሰብሰብ ብለን ጥቂት እንኳን እንድናስብ፣ ዛሬ ባላችሁ የጸሎት ህይወት ላይ ትንሽ እንድትጨምሩ፣ ባለኝ የጸሎት ህይወት ላይ ትንሽ ለመጨመር ለማበረታታት ነው በፊታችሁ ያለሁት። አሁን ባነበብኩላችሁ ክፍል ላይ ኤርሚያስንም በግዞት ውስጥ፣ በጉድጓድ ውስጥ፣ በማይመች ሁኔታ ውስጥ እያለ እግዚአብሔር መንጭቆ አላወጣውም። የሚገርማችሁ እግዚአብሔር ብዙ ተስፋ ነግሮታል እኮ ለኤርሚያስ። እነሱ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም፣ የተመሸገ የናስ ቅጥር አደርግሃለሁ፣ አይችሉህም ብሎታል እኮ። በጣም የሚገርም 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 ትነቅላለህ፣ ታፈርሳለህ፣ ትተክላለህ የሚል ልብን የሚያሞቅ ተስፋ ብዙ ተነግሮታል። እስር ቤት ውስጥ ሆኖ እግዚአብሔር ከእስር ቤት ውስጥ ሊያወጣው ይችላል። ግን ጩህ አለው፣ ጸልይ አለው፣ ፊቴን ፈልግ አለው። ያን ጊዜ ታላቅ ነገር አሳይሃለሁ። ተስፋ አላችሁ። እግዚአብሔር የነገራችሁ ቃል አለ። እግዚአብሔር በሕይወታችሁ እሰራዋለሁ ያለው ነገር ካለ የበለጠ ስንጸልይ፣ የበለጠ ስንጮህ፣ ፊቱን ስንፈልግ እግዚአብሔር በሕይወታችን ታላቅ ነገር ያደርጋል። የሁለተኛው የዓለም ጦርነት እንዳበቃ በአሜሪካን ሀገር በርካታ አገልግሎቶች ተጀመሩ። Ministry ዎች እነ World Vision፣ Youth for Christ ከጦርነቱ ማግስት የተቋቋሙ ናቸው። በጣም ብዙ ministry ዎች ማለት ነው። አንዱ Youth for Christ፣ ወጣት ለክርስቶስ የተባለው ministry ወዲያው አገልግሎት የጀመረ ministry ነው፣ በማግስቱ ማለት ይቻላል። እና የመጀመሪያውን ጉዞ ከቺካጎ በርካታ ወጣቶችን ይዞ ወደ ኢንግላንድ አገር ሄዱ ማለት ነው። ይህን ministry የጀመሩ ሰዎች እና ከጦርነቱ ማግስት Europe ምን ትመስላለች ብለው ለመጎብኘት ነው የሄዱት። ጎበኙ፣ አዩ፣ ብዙ ነገር ተመለከቱ። Trauma ውስጥ ናቸው ሰዎች። እና አንዳንዶችንም አጽናኑ። መጨረሻ ጉዟቸውን ጨርሰው ወደ አገራቸው ወደ አሜሪካ ሊመለሱ ሲሉ የጆን ዌስሊን መኖሪያ ቤት ጎበኙ። ጆን ዌስሊን እንደምታውቁት እግዚአብሔር በጣም የተጠቀመበት ታላቅ ሰው ነው። በጣም አስገራሚ ክብር ያለፈበት፣ በፈረስ ጀርባ እስከ 9000 ማይል ሄዷል የሚባል ጀግና የወንጌል አርበኛ ነው። በጣም የተሳካለት የሜቶዲስትን denomination የጀመረ ድንቅ አገልጋይ ነው። የእሱን ቤት ገብተው አዩ እና ቤቱ ደስ ይላል። አንዳንዶቹን አዩ። የመጽሐፍ ክፍል ነው፣ የሚያነብበት ክፍል ነው። ሌሎቹ ደግሞ ምግብ የሚያበስልበት ነው፣ እረፍት የሚያደርግበት ነው እያሉ ክፍሎቹን ሁሉ የሚያስጎበኛቸው ሰው አስጎበኛቸውና መጨረሻ የገቡት መኝታ ቤቱ ነው። መኝታ ቤቱ ሲገቡ ወለሉ ትንሽ ጎርጎድ ብሏል፣ የሆነ ቦታ ላይ ዝቅ ብሏል እና ደግሞ የሁለት ጉልበት ምልክት ይታይበታል። እና ወጣቶቹ እያዩ ምንድን ነው ብለው ጠየቁ። ጆን ዌስሊ ወደ አገልግሎት ከመሄዱ በፊት ለበርካታ ሰዓታት ተንበርክኮ የሚጸልይበት ቦታ ነው። ብዙ ሰዓት ስለጸለየ እዚህ ቦታ ጉልበቱን ብዙ ሰዓት ስላነካካ መሬቱ ምን ብሏል? ጎርጉዷል፣ fade አድርጓል። Carpet ኡ ራሱ የዛሬ 300 ዓመት ገደማ የነበረ የእግዚአብሔር ሰው ነው እና እንደሱ ሆኗል ብሎ አስጎብኚው ነገራቸው። ከዛ ጉብኝታቸውን ጨርሰው ወጡ፣ አውቶቡሳቸው ውስጥ ገቡ እና የጉብኝቱ መሪ ወጣቶቹን ሲቆጥር አንድ ወጣት የለም፣ ቢጠራው የለም እና ደነገጠ። የት ሄደ? ተመልሶ ወደ ጆን ዌስሊ ቤት ገባ። Kitchen ውስጥ ገባ፣ library ውስጥ ገባ፣ እረፍት ያደርጋል የተባለበት ቤት ውስጥ ገባ። የለም። ይጣራል ይጣራል። መጨረሻ ወደ ገቡበት ቦታ እየሄደ እያለ ድምፅ መስማት ጀመረ። የሚጮህ ድምፅ፣ የሚቃትት ድምፅ፣ የሚማፀን ድምፅ ሰማ። ሲገባ ያ ሰው፣ ያ ወጣት ሁለቱን ጉልበቶች ጆን ዌስሊ ተንበርክኮ ይጸልይበት ነበር በተባለበት ቦታ ላይ አስነክቶ በጆን ዌስሊ እንደሰራህ በእኔም ስራ ይላል። እሱን እንደተጠቀምክበት እኔንም ተጠቀምብኝ ብሎ ይጸልያል። እና የ group ኡ መሪ ቀሰቀሰውና ሰዓቱ ደርሷል፣ ተነስ እንሂድ ብሎ ይዞት ወጣ። ያን ጊዜ ተንበርክኮ ይጸልይ የነበረው ዶክተር ቢሊ ግራሃም ነበረ።
እግዚአብሔር ምንኛ እንደተጠቀመበት ታውቃላችሁ። እግዚአብሔር ሰዎች ይፈልጋል፣ የሚጠቀምባቸውን ሰዎች ይፈልጋል። የሚገርማችሁ እግዚአብሔር ፊት አይቶ የማያዳላ አምላክ ነው። እግዚአብሔር ትልቅ ነው ይልና ማንንም አይንቅም። ሰው ትልቅ እየሆነ ሲመጣ እኮ የመጀመሪያው ነገሩ ባህሪው ይለወጣል፣ መናቅ ይጀምራል። እግዚአብሔር በጣም ትልቅ ነው፣ ማንንም አይንቅም። ስለዚህ የበለጠ እግዚአብሔርን እየፈለግን ከመጣን፣ በእግዚአብሔር ፊት ጊዜ የምናበዛ ከሆንን፣ የምንጸልይ ከሆንን እግዚአብሔር በሕይወታችን ይጠቀማል። ያልተመለሱ ጥያቄዎች አሉን። ዓመታት የቆዩ 5 ዓመት፣ 10 ዓመት፣ 20 ዓመት አብረውን ያሉ ተግዳሮቶች በኑሯችን፣ በትዳራችን፣ በጤናችን፣ በየትኛውም የህይወት ምዕራፎቻችን ውስጥ እየታገለን ያለ አልገላገለን ያለ ችግር አለ። መሬት እንያዝ፣ መሬት እንያዝ፣ እፈልግሃለሁ እንበለው። Desperate እንሁን። በቃ እንተኛ፣ መሬት ላይ እንተኛ። ከምቾቶቻችን እንውረድ፣ ካልጋችን እንውረድ። ለዚህ እኮ ነው ዳዊት በመዝሙር 132 ላይ ሲናገር ወደ ምንጣፌ አልጋ አልወጣም ይላል። አይገርማችሁም? ወደሚመች መኝታ ክፍሌ አልሄድም፣ ለዓይኖቼ እረፍት፣ ለሽፋሽፍቶቼም እንቅልፍ አልሰጥም፣ ለጉንጮቼም እረፍት አላረግም፣ ፊትህን እስካይ ድረስ ይላል። ምን እያለ ነው? አልተኛም፣ አልተኛም፣ አልተኛም። ንጉስ ነው፣ የንጉስ አልጋ አለው። አልተኛም፣ ወደ አልጋዬ አልሄድም፣ መሬት ላይ ሆናለሁ። ንካኝ እለዋለሁ። በቃ ለውጠኝ፣ ለውጠኝ። ረሃቤ እሱ ነው፣ ጥማቴ እሱ ነው፣ መሻቴ እሱ ነው። ንካኝ እለዋለሁ ይላል ዳዊት። ፊትህን እስካይ ድረስ፣ ቤትህን እስካይ ድረስ፣ ክብርህን እስካይ ድረስ። ልክ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ይላል። ጥማት አለው፣ ረሃብ አለው። ዋላ እኮ ወደ ውሃ ምንጭ ስትሄድ ታለከልካለች። ምላሷን እያወጣች እያለከለከች ነው የምትሄደው። እንደሱ ሆናለው፣ አለከልካለሁ። የራበኝ ክብርህ ነው፣ የጠማኝ ህልውና ነው፣ መገኘት ነው። የህይወታችንን ምዕራፍ የሚቀይር የጌታ መገኘት ብቻ ነው። ልክ የመጽሐፍ ገጽ እንደሚቀየር ጌታ የህይወትን ምዕራፍ ይቀይራል። መቼ መሰላችሁ? መሬት ስንይዝ ነው፣ በርከክ ስንል ነው፣ ስንደፋ ነው። በቃ ፈልግሃለሁ፣ ፈልግሃለሁ። ከምቾቶቻችን ስንፋታ ነው። ፌስቡኮቻችን ሲዘጉ እኮ ነው። ስልኮቻችን ሲጠፋ ነው። ቲቪውን ዩቱቡን አጥፍተን እኮ ነው። በቃ አንተን ብቻ፣ አንተን ብቻ፣ አንተን ብቻ፣ ነፍሴ አንተን አንተን አለች። ያን ጊዜ ጌታ ይነካናል። የተነኩ ሰዎች የፈለጉ ሰዎች ናቸው። እግዚአብሔር ስንገኝለት ነው የሚገኝልን። እግዚአብሔር ስንፈልገው የሚመጣ አምላክ ነው እኮ። ስንፈልገው ሁልጊዜ በፊቱ ስንሆን፣ በፊቱ ሲያየን ሲያየን ሲያየን። በ Christmas ጊዜ የመጀመሪያ ልጄ ዛሬ 16 ዓመቷ ነው አሁን። የ3 ዓመት ልጅ ሆና ሞል ይዘናት ሄድን ፍሎሪዳ። እና ሞል ውስጥ በጣም ሰው shop ያደርጋል፣ crowd ነው። እና በመሃል ልጄ አጣዋት። ከእናቷ ጋርና ከአክስቷ ጋር ሆነን የገባነው። ሁለተኛዋን ልጄን በ stroller ይዣታለሁ። ልጄ ጠፋች፣ ከዓይናችን አጣናት። ደነገጥን። አሜሪካ ሀገር ልጅ ይሰረቃል እና ደነገጥን። መሄድ አቃተኝ። ጉልበቴ ተብረከረኩ፣ እምባዬ መጣ። ፖሚ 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 የታለች ልጄ ያልኩ፣ ልጄ የታለች ልጄ? ማልቀስ ጀመርኩ። ጮኻለሁ። እናትዮ በዚህ ትሄዳለች፣ አክስቷ በዛ ትሄዳለች። የት ገባች? የት ሄደች ልጄ? የት ሄደች? ወገኖች ሆይ አንዳንድ እግዚአብሔር ሲያጣን እንደሱ ነው። ያጣናል፣ ያጣናል። ልጄ የት ሄደ ይለናል። ከፊቴ የት ሄደ? የት ገባ? የት ሄደ? ልጄ መጨረሻ ከሆነ ልብስ ውስጥ daddy ብላ ስትመጣ እምባዬ ፈሰሰ፣ እቅፍ አረኳት። የት ሄደሽ ነው አልኳት። አዳም ከእግዚአብሔር ፊት ተደበቀ ይላል። ከህልውናው ማለት እኮ ነው፣ ከሃልዎቱ፣ ከእግዚአብሔር መገኘት። መጽሐፍ ቅዱስ የእግዚአብሔር ፊት ካለ የእግዚአብሔር ህልውና ማለት ነው።
ኃይል ከእግዚአብሔር ፊት ወጣ ሲል እኮ ከእግዚአብሔር ሀልዎት ነው፣ ከእግዚአብሔር glory ነው። ያገኘኝ ሁሉ ይገድለኛል ሲል እኮ protection ኑን አነሳበት። እግዚአብሔር አብሮነቱን ወሰደበት። ዳዊት ለምንድን ነው ከፊትህ አትጣለኝ፣ ቅዱሱን መንፈስህን አትውሰድ፣ ከፈለክ ዙፋኑን ውሰደው፣ I don't care፣ መንግስቱን ውሰደው፣ ሀብቱን ውሰደው፣ መንፈስህን ግን ከሳኦል ጦር ያስመለጠኝን መንፈስህን፣ ጎልያድን እንድጥል ያስቻለኝን መንፈስህን አትውሰድብኝ አለ። ወገኖቼ የሚበልጥ እሱ ስለሆነ እንገኝለት ልላችሁ ነው። በዚህ ማለዳ እፈልግሃለሁ የሚሉ መዝሙሮች፣ በጣም ደስ የሚሉ መዝሙሮች እኮ አሉ። በቃ ሳትነካኝ አልወጣም የሚሉ መዝሙሮች ከልባችን ከሆነ እኮ ይነካናል። ታማኝ እኮ ነው። ታማኝ እኮ ነው። ማርቆስ በርጠለሜዎስ የሚለውን ሰውዬ እኮ ነው እዚህ ጋር ነበብኩላችሁ። ጮኸ። ምን ሰምቶ? ግርግር ግርግር ሰማ። ምንድን ነው ይሆን ያለው? ምን እየተፈጠረ ነው አለ። ያለ ወትሮ ጩኸት አለ፣ ጫጫታ አለ፣ ትርምስ አለ። ምንድን ነው ነገሩ ሲል የናዝሬቱ ኢየሱስ ምን እያደረገ ነው? እያለፈ ነው አለ። ሃሌሉያ። የናዝሬቱ ኢየሱስ በኢያሪኮ ለመጨረሻ ጊዜ ነው የሚያልፈው። አይመለስም። ወደ መስቀል ነው የሚሄደው። ሊሞት ነው። ሊሞት እየሄደ ነው። ስለዚህ ያለችው እድል ያቺ ቀን ብቻ ናት። መሲሁ ከሄደ አይመለስም። በቃ አይመለስም። የማይመለሱ እድሎች፣ መልሰን የማናገኛቸው እድሎች አሉ። ስለዚህ ምንድን ያደረገው? ጮኸ። የዳዊት ልጅ ሆይ ምን አድርገኝ? ማረኝ አለ። አንድ ነገር እዚህ ጋር ልብ እንድትሉ፣ የነገሩት የናዝሬቱ ኢየሱስ እያለፈ ነው ብለው ነው የነገሩት። ማለት የናዝሬቱ ኢየሱስ ማለት ሰፈሩ ነው ናዝሬት ያደገበት። ቤተልሔም ተወልዶ ናዝሬት ነው ያደገው። ከግብፅ ሲመለስ ወደ ናዝሬት ሄዷል። ስለዚህ አገሩን የጠሩት እኔ የዝዋይ ልጅ ነኝ፣ የዝዋዩ ሄኖክ እንደማለት ነው። Simple ነው የናዝሬቱ ኢየሱስ። እሱ ግን ገባው። No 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 no፣ ይሄ የዳዊት ልጅ ነው አለ። ማለት መሲህ ነው አለ፣ የተቀባ ነው አለ። ኢሳይያስ 35:5 ላይ በዚያን ጊዜ የዕውሮችን ዓይን ይገልጣል የተባለው ለመሲሁ ነው። ጴጥሮስ ዓይን አያበራም፣ አያበራም። መጽሐፍ ቅዱሳችሁን አጥኑ። ዓይን ያበራው መሲሁ ብቻ ነው። ዓይን በዛን ጊዜ የዕውሮች ዓይን ይገለጣል። ኢሳይያስን 61ን ሲተረትረው እኮ ሉቃስ 4:17 ላይ የጌታ መንፈስ በእኔ ላይ ነው ካለ በኋላ ለዕውሮች ማየትን እሰብክ ዘንድ። ስለዚህ ይሄ ዓይን የሚያበራ ነው አለ። ይሄ ዓይን የሚከፍት መሲህ ነው። ዓይን ያበራል። የዳዊት ልጅ ሆይ ማረኝ። ሃሌሉያ ሃሌሉያ። መሲሁን አትረብሸው፣ አትረብሸው አሉት። ዝም በል አሉት። Interrupt አታርገው፣ አትረብሸው፣ አትረብሸው አሉት። እሱ ግን ምን አደረገ ይላል? አብዝቶ ጮኸ። እስቲ አጠገባችሁ ያለውን ሰው እንደገና ንኩትና አብዝተህ ጩህ በሉት። ከፊት ያሉት ብቻ ነው ሲሉ የሰሟቸው፣ ከኋላ አትሉም እንዴ? እስቲ በደንብ ንኩትና አብዝተህ ጩህ በሉት። መፍትሄ ያለው በመጮህ ነው፣ በመጮህ ነው፣ በመጮህ ነው፣ በመጮህ ነው፣ በመፈለግ ነው፣ ጌታን በመጠማት ነው። እግዚአብሔር እንዲመጣ፣ እንዲነካን፣ እንዲለውጠን፣ ህይወታችን እንዲቀየር፣ አካሄዳችን እንዲቀየር፣ ነገራችን እንዲነካ የምንፈልግ ከሆነ ያለን ምርጫ ሰዎች ዝም በል ቢሉን፣ ሁኔታው እንዳንጮህ የሚያደርገን ቢሆን አብዝቶ መጮህ ነገር ይቀይራል። ያዕቆብ እኮ ሲንከራተት ነው የኖረው። ሲንከራተት በጣም መከራ ውስጥ ነው የኖረው። ዘፍጥረት 32 ላይ ሁሉንም የያቦቅን ወንዝ አሻገረና ብቻውን ቀረ። ደክሞታል፣ ዝሏል። ቀኑን ሙሉ ያንን የሴይርን ምድረ በዳ መስመር ይዞ ከቤርሳቤ ተነስቶ ሲጓዝ የመጣ ሰው ነው። ወደ ቤቴል ሊሄድ ነው።
ድካም ነው እኮ ሌሊቱ ላይ ግን አልተኛም አልተኛም። ብድግ አለና ዛሬ እንኳን አትለፈኝ አለው። ዛሬ የመጨረሻ ይሁን፣ ገላግለኝ አለው፣ ገላግለኝ አለው። መገላገል እፈልጋለሁ። ትግሉስ ገባ። ትግሉ እኮ ልክ እንደ wrestling ሜዳ ማለት ነው። Physical fighting ነው። እየተቧቆሱ ነው። አንዱ ይጥላል፣ ይነሳል፣ ይታገለዋል። ኃይለኛ ትግል ውስጥ ናቸው። ሄደ፣ ነጋ፣ እየታገለ። ይህ ሰውዬ እኮ መተኛት ይችል ነበር። እንቅልፍ እንቅልፍ ሊለው ይችል ነበር። ወደ አልጋው መሄድ ይችል ነበር። ማረፍ ይችል ነበር። ግን በቃ አልፈልግሃለሁ አለ እና ሊነጋ ነው፣ ፀሐይ ሊወጣ ነው እና ልቀቀኝ ሲለው ካልባረከኝ አለቅ። የጭኑን ሹሉዳ መታው ይላል። Dislocate ነው ያደረገው። ነርቡን ነው የመታው። ነርቭ በጣም አለ የሚባል ቦታ ላይ መታው፣ ደነዘዘ ይላል። System ኡን በሙሉ አናክቶበታል። ሰውየው ግን አይለቅም አይለቅም። በቃ ዛሬ ለውጠኝ፣ ዛሬ ንካኝ፣ ዛሬ ዳሰኝ፣ ዛሬ የህይወቴን ምዕራፍ አስተካክልልኝ፣ ዛሬ መጨረሻ ይሁን፣ ገላግለኝ። ስሸሽ ኖሬያለሁ እኮ አለው። ትላንትና ከኤሳው ሸሽቷል። ትላንትና ከላባ ሸሽቷል። ይሄ ሰውዬ መሮጥ መሸሽ ሆነ ስራው። እንዳይሮጥ አርጎ አንካሳ አደረገው። ከዚህ በኋላ መሮጥ አይችልም። መሮጥ አይደለም ፈጣን የሆነ እርምጃ መሄድ አይችልም። Dislocate አድርጎታል system ኡ። ግን እሱ የሚፈልገው ጌታን ማየት ነበረ። የፈለግከውን አርግ፣ መምታት አይደለም ግደለኝ፣ ግን እፈልግሃለሁ ዛሬ። ዛሬ ጩኸቱ፣ ረሃቡ፣ ጥማቱ መለወጥ ነው። ባረከው ይላል። ኢየሱስ ያድናል። ያቺ ቀን ለያዕቆብ የመባረኪያው ቀን፣ ስሙ ተቀየረ፣ ስሙ ተለወጠ። እግዚአብሔር ነካው፣ የሕይወቱን ምዕራፍ አስተካከለለት። ኢየሱስ ያድናል። እንታገል፣ እንታገል፣ እንቅልፋችንንም እንሰዋ። የለም አንዳንዴ በጣም ጥሩ ፊልም አለ ብለን እንኳን ተሯሩጠን እናየለ ፊልም፣ የሆነ ተከታታይ ፊልም እንዳያመልጠን ምንለው አለን አደላ? ግዴላችሁም ፊቱ የእግዚአብሔር ፊት፣ ፊቱ ደስታ አለው። በፊቱ ሁልጊዜ እርካታ አለ። በቃ ፊትህን ማየት ይሁንልኝ በሉት። እግዚአብሔር ህይወታችንን እንዲነካው እንዲቀይረው። እጅ እጅ አላላችሁም? ክርስትና የሆነ የሚደብር ነገር ገጥሟቸው አያውቅም። የሆነ የማይገፋ ፈቀቅ የማይል የሆነ ዝም ብሎ መዘመር፣ ዝም ብሎ መጸለይ፣ ዝም ብሎ ቃል መስማት አይነት ነገር አልሆነባቸውም። ወገኖች ወይ እሳቱ እንዲመጣ፣ revival ኡ እንዲመጣ፣ የእውነት መነካቱ እንዲመጣ ከእሱ ጋር መታገል ነው። እሱን መያዝ ነው። ንካኝ፣ ለውጠኝ፣ ቀይረኝ፣ መንገዴን አስተካክልልኝ። በቃ ሰልችቶኛል፣ ሰልችቶኛል። በድግግሞሽ ህይወት አለው፣ በድግግሞሽ ኃጢአት አለው፣ አንተን በማያስከብር ኑሮ ውስጥ አለው። የህይወቴን ምዕራፍ ቀይርልኝ፣ በቃ ለውጥልኝ። Desperate እኮ መሆን ነው መሆን ነው። ጆን ኖክስ የተባለው ስኮትላንዳዊ እኮ ሲጸልይ እያቃሰተ ይጸልይ ነበር። ጸሎቱን የሰሙ ሰዎች ሲናገሩ ያምጥ ነበር አሉ። ማለት እርጉዝ ሴት ልትወልድ ምጧ መጥቶ እንደምታቃስት ይላል፣ ያምጣል ይላል። በቃ ንካኝ ንካኝ ንካኝ፣ ስኮትላንድን ስጠኝ ስጠኝ፣ ተጠቀምብኝ ተጠቀም፣ ካልሆነ ግን ምን አድርገኝ ውሰደኝ እያለ ይጮኻል። አንድ ወዳጁ ሲናገር ምን ብሏል? ከጆን ኖክስ ጋር አንድ ክፍል አብሬ ከጸለይኩኝ እጆቼን ዘርግቼ መጸለይ እፈራለሁ። ለምን? እግዚአብሔርን ምነካው ይመስለኛል። ሰውየው እግዚአብሔርን ተሸክሞ ነው የሚሄደው። Glory ው እሱ ላይ አለ። የጌታ ክብር ላዩ ላይ አለ። በጣም ይጸልያል። በጣም የጸሎት ሰው ነው። በጣም የጸሎት ሰው ነው። እግዚአብሔር ስኮትላንድን ሰጥሃለሁ አልወስድህም አለው። ተጠቀመበት። የዛ ዘመን የነበረች ንግስት ስትናገር በ Europe ምድር ከነበረው የጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስ ጸሎት ነው ትላለች። ሲጸልይ ተራራ ይንቀጠቀጣል። Wow! የሚገርም ሰው ነው። መንግስታት ይፈሩታል። ምንም የለውም። የጦር ሰራዊት እኮ የለውም። Army የለውም። ነገስታቶቹ army አላቸው። እሱ ግን የነገስታት ንጉሱን ተሸክሞ ይሄዳል። አይናችሁን ጨፍናችሁ ጆን ኖክስ ወደዚህ ጉባኤ walk in ቢያደርግ feel ታደርጋላችሁ። ድባቡ ይቀየራል።
የሆነ environment ኡን የሚቀይር የእግዚአብሔርን ሕልውና ተሸክሞ ነው የሚሄደው። ሚስጥሩ ምንድን ነው? መጸለዩ ነው። አብዝተን ከጸለይን ቢሮአችንን መቀየር እንችላለን። ሰፈራችንን መቀየር እንችላለን። የሆነ የሆነ ቦታ ስንገባ መግባታችን ይታወቃል፣ ይታወቃል። ተሸክመነው ነው የምንሄደው። እግዚአብሔር ከኛ ጋር ይሆናል። ለምንድን ነው የጴጢፋራ ቤት ከዮሴፍ የተነሳ ተባረከ ይላል እኮ? ሰውየው ተሸክሞት ነው የገባው። እግዚአብሔርን ይዞ ገባ። ግብፅ ሲገባ ያህዌን ይዞ ገባ። ሰውየው ቤት ሲገባ የሰውየው everything ተባረከ፣ ተለወጠ፣ ተለወጠ። ኢኮኖሚው ተቀየረ፣ ሰላም ሆነ፣ ጤና ሆነ። የሚገርም እኮ ነው። እንችላለን፣ እንችላለን። መጽሐፍ እኮ ኤልያስ እንደኛው መልአክ ነው እንዴ? ሰው ነበር። ማለት የሚፈራ እኮ፣ የሚደነግጥ፣ suicidal thought የነበረው፣ ከአባቶች አልበልጥም ግደለኝ ያለ፣ እንደ ኤልዛቤልን ፈርቶ መሞት የተመኘ እንደኛው ሰው ነው ሲል እኮ በቃ ድካም አለው፣ ድካም አለው፣ ድካም አለው። ግን የጸሎት ሚስጥር ያውቃል። በጸሎት ሰማይ ይዘጋል፣ በጸሎት ሰማይ ይከፍታል፣ መሬት ይይዛል። በጉልበቶቹ መካከል ጭንቅላቱን አስገብቶ ይጮሃል። ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም። አይገርማችሁ? የሚጸልዩ ሰዎች ናቸው ለውጥ የሚያመጡት። ለውጥ ከፈለጋችሁ ከምኞት እንውጣ፣ ከፍላጎት እንውጣ። እኔ በቃ ጌታ ሆይ እያልኩ ያለሁትን ነው እኔ የምነግራችሁ። አግዘኝ፣ አግዘኝ፣ ብዙ ልጹም፣ ብዙ ልጹም፣ ብዙ ልጸልይ፣ ብዙ ፊትህን ልፈልግ እያልኩ ያለሁትን ነው የምነግራችሁ። በተለይ በዚህ የሚዲያ ዘመን መንፈሳችንን የሚያቆሽሹ ብዙ ነገሮች በበዙበት ዘመን በጣም ብዙ አየሩ ላይ ብዙ ድምፅ አለ። በጣም ብዙ ድምፅ አለ። ብዙ የሚጮህ ነገር አለ። ቲቪው ይጮሃል፣ ዩቱቡ ይጮሃል፣ ዜናው ይጮሃል። አየሩ ጩኸት ነው። በድምፅ ተበክሏል። ሰማይ ምድሩ ብዙ ድምፅ አለው። ወገኖቹ እነዚህን ድምፆች ሁሉ አጥፍቶ ሰብሰብ ብሎ የሰማዩን ቻናል አንተ ተናገረኝ፣ አንተን እፈልጋለሁ። እግዚአብሔር ስንፈልገው የሚመጣ አምላክ ነው። ተጠቀምብኝ፣ ስራብኝ፣ ክበርብኝ የምንለው ከሆነ ጊዜ ሰጥተን በጾም በጸሎት አብዝቶ በመጸለይ አብዝቶ በመጾም ሌሊት በመነሳት እንቅልፋችንን መስዋዕት በማድረግ ማቴዎስ 6:6 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በርህን ከኋላ ዝጋ ይልና በስውር ለሚያይህ ለአምላክህ ጸልይ ይልና በግልጽ ይከፍላል። ምንድን ነው የሚለው እዛ ጋር? እልፍኝ የሚል ቃል አለ። ሁሉ ሰው ሁሉ ክርስቲያን እልፍኝ ያስፈልገዋል። የጸሎት ክፍል ያስፈልገዋል። መኪናችሁ ውስጥ ሊሆን ይችላል፣ ቢሮአችሁ ውስጥ ሊሆን ይችላል፣ አልጋ ክፍላችሁ ሊሆን ይችላል። የምንጸልይ ሰዎች እንድንሆን እግዚአብሔር ይፈልጋል። ይህ ሰው ጮኸ። ምን አድርጎ ነው የጮኸው? አብዝቶ ማለት ምናልባት volume ጨምሯል ማለት በጣም ድምፁን ከፍ አድርጓል። እነዛ እኮ ዝም በል እያሉት ነው። መሲሁ እያስተማረ ነው። በዛ ዘመን ራባይ እየሄደ ያስተምራል፣ ቆሞ ያስተምራል፣ ተቀምጦ ያስተምራል። ሰው እያስተማረ ነው። ልሞት እየሄድኩ ነው እያላቸው ነው። ከፊት ያለውን ክፍል ብታዩት ተነሱ ወደ ኢየሩሳሌም እንሂድ። የሚያዘው ኢየሩሳሌም አላለ፣ በቃ ልሞት ነው፣ መያዣዬ መሰቀዬ ደርሷል እያለ ለመጨረሻ ጊዜ ኢያሪኮን እያለፈ ነው። ተመልሶ አይመጣም። ሰው በርጠለሜዎስ አብዝቶ ጮኸ፣ የዳዊት ልጅ ሆይ አትለፈኝ አለ። ኢየሱስም ቆመ ይላል። ክብር ለጌታ ይሁን። ሃሌሉያ። ጩኸት ያመጣዋል። ጩኸት አሜን። አንዳንዴ ማለት የምንጸልየው ጸሎት ሁሉ ላይመለስ ይችላል። ግን አለመመለሱ ራሱ እኮ የጸሎት መልስ ነው። በዛ ውስጥ የእግዚአብሔር ፈቃድ ሆኗል በህይወታችን ማለት ነው። ስለዚህ ይህ ሰው አብዝቶ ሲጮህ ጌታ ምን አረገ ነው የሚለው? ቆመ። ዘፍጥረት ዘጸአት 3:7 ላይ እግዚአብሔር ለሙሴ ሲናገረው በቁጥቋጦ መካከል ቁጥቋጦ ይነዳል ግን አይቃጠልም። ማለት እየነደደ አመድ አይሆንም። Weird ነው። ግራ ገባው። ምንድን ነው እንዴ? እየነደደ የማይቃጠል እሳት አየ እና ሄደ ወደ እሳቱ። እዛ ውስጥ እግዚአብሔር ተናገረው። ሙሴ ሙሴ አለው፣ አንተ የቆምክባት ስፍራ የተቀደሰች ናት፣ ጫማህን ከእግርህ አውጣ አለውና ነገረው እኮ። እግዚአብሔር የእስራኤላውያንን ጩኸት ሰማው ይልና አድናቸውም ዘንድ ወተትና ማር ወደምታፈሰው ወደ ተስፋይቱ ምድር ወደ ኢያቡሳውያን፣ ወደ ኤያውያን፣ ወደ ኬጢያውያን ዋውያን ዋውያን ይልና ምድር አስገባቸው ዘንድ ወረድኩ። Wow! ይህን እኮ የሚናገረው ያለና የሚኖር ሁሉን የሚገዛ አምላክ፣ ታላቅ አምላክ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ አምላክ ምን አረኩ? ወረድኩ። ለምንድን ነው የወረደው? ጩኸት ሰማው ይላል። እግዚአብሔር ጩኸት ሰምቶ ይወርዳል። ጌታ እኮ ቆመ፣ ማስተማሩን ተወ፣ መሄዱን አቆመ። ወደ እኔ አምጡት አለ። እንጩህ እንጩህ፣ ግድ የለም ማለት ስለ ጸሎት አካሄድ፣ ስለ ጸሎት ይዘት፣ ስለ ጸሎት አይነት አይደለም የምነግራችሁ። በቃ ስለ መጸለይ ብቻ ነው። እንደገባችሁ ጸልዩ፣ እንደገባችሁ እግዚአብሔርን አናግሩት። ግን በቃ እንገኝለት። ስንገኝለት ያገኘናል። ስንፈልገው ይገኛል። ይመጣል፣ ይመጣል። እግዚአብሔር ስንፈልገው ይመጣል። ከተፍ ይላል፣ ከተፍ ይላል። ለሚፈልጉት የሚገኝ የሚታይ የሚመጣ አምላክ ነው። ለበርጠለሜዎስ ተገኘለት። ሉቃስ ምዕራፍ 18 ሙሉውን ካያችሁ እኔ የጸሎት ምዕራፍ ብየዋለሁ። የጸሎት ምዕራፍ እዩት በደንብ ካያችሁ ስለ ጸሎት ነው የሚያወራው። ደጋግሞ የሚያነሳው ጸሎት ነው። እንደውም ቁጥር 1 ሲጀምር ሳይታክቱም ዘውትር እንዲጸልዩ እንዲገባቸው የሚል ምሳሌን ነገራቸው ይላል። ክብር ለጌታ ይሁን። ምን እንዲያደርጉ? ሳይታክቱ ዘውትር እንዲጸልዩ፣ ሁልጊዜ እንዲጸልዩ፣ ሳይደክሙ፣ ሳይሰለቹ፣ ተስፋ ሳይቆርጡ ደጋግሞ እንዲጸልዩ ፈልጎ በምሳሌ ያስረዳቸው ጀመረ። አንድ አመፀኛ ዳኛ ነበረ ይላል። እንደገናም ደግሞ አንድ ባልቴት ሴት ነበረች። አመፀኛው ዳኛ በጣም አደገኛ ሰው መሆኑን የምታውቁት እግዚአብሔርን የማይፈራ ሰውን የማያፍር ማለት dangerous ሰው ነው ማለት ነው። ክፉ ሰው ነው ማለት። ሰው እግዚአብሔርን ካልፈራ መጥፎ ሰው ነው። በጣም ክፉ ይሆናል፣ አውሬ ይሆናል። ሰውየው እግዚአብሔርንም አይፈራም፣ ሰውንም አያፍርም፣ ግን ስልጣን አለው፣ ዳኛ ነው። ሴትዮዋ ደግሞ ባል ሞቶባታል። ጉዳዩዋ እሱ እጅ ነው ያለው። Case አላት። ትመጣና ጉዳዬን ምን አደረግልኝ? ከባላጋራዬ ጋራ ድንበር ያጣላቸው ስራ ያጋጫቸው አይታወቅም፣ ፍረድልኝ እንጂ ፍትህ አምጣልኝ ትለዋለች። ሊሰማት አልወደደም። Ignore አረጋት፣ ጆሮውን ዘጋው። ግን ሴትዮዋ ጌታ ስለ ጸሎት ነው ማስተማር የፈለገውና ሴትዮዋ በጣም የምትገርም ሴት ናት። ሁልጊዜ ትመጣ ነበረ። ሰኞም አለች፣ ማክሰኞም አለች፣ ቢሮ ሲገባ አለች፣ በሻይ ጊዜ ረፍት ትላለች። ሁል ቀን መታ አንድ ጥያቄ ነው ያላት፣ ጉዳዬን ምን አደረግከው? መጽሐፍ ሲናገር ነዘነዘችው ይላል፣ ጨቀጨቀችው፣ ነፍሱን ጨንቃ ያዘች። ሰውየው ሰለቸው ሰለቸውና ከምታደክመኝ ልፍረድላት ብሎ ፈረደላት ይልና ቁጥር 7 ላይ ሄዳችሁ ብታነቡ በጣም ልብ የሚነካ ቃል አለ። ከላይ ይህ አመፀኛ ዳኛ ያለውን ስሙ ካለ በኋላ እንኪያስ እግዚአብሔር ቀንና ሌሊት ወደ እርሱ ምን ለሚያደርጉ ለሚጮሁ ብቻ ሳይሆን ለሚታገሳቸው ምኖቹ ምርጦቹ ፈጥኖ አይፈርድላቸውም? ኢየሱስ ያድናል፣ ይፈርድላቸዋል። ለምን? ቀንና ሌሊት አሉ፣ ፊቱ ላይ አሉ እኮ አላጣቸውም። ከፊቱ አላጣቸው፣ በፊቱ አሉ፣ በዙፋኑ ፊት አሉ፣ በጸጋው ዙፋን ፊት አሉ፣ በከበረው የእግዚአብሔር ፊት ይገኛሉ። ቀንና ሌሊት ጩሁ፣ ግድ የላችሁም ጩሁ። እንቆቅልሽ አለ፣ ያልተፈታ እንቆቅልሽ፣ ያልተፈታ ቋጠሮ አለ። ብዙ ነቢያቶች እጅ ጭነውባችሁ፣ ፓስተሮች እጅ ጭነውባችሁ ያልተፈታ ቋጠሮ አለ። ግድ የላችሁም እናንተ በርከክ በሉ፣ በቃ በርከክ በሉ። እናንተና እግዚአብሔር፣ እኔና እግዚአብሔር፣ በቃ በርከክ ብላችሁ በቃ ፈልግሃለሁ። ትችላላችሁ እኮ። ያቺ የከነዓናዊቷ ሴት ጌታ ኢየሱስ ወደ ጢሮስና ወደ ሲዶና አገር መጣ ይላል። ወደ አሕዛብ ክልል ገባ። ሴትየዋ ደግሞ እንዴት እንዳወቀች አላውቅም፣ ልጄን አጋንንት ይዟት ክፉኛ ይሰቃያልና ማረኝ እያለች ጮኸች ይላል። ትጮኻለች ትጮኻለች። ጴጥሮስ ኧረ እቺ ሴትዮ ከምታደክመን አሰናብታት ሲለው ጌታ ምን አለው? እኔ የመጣሁት ለጠፉት ለእስራኤል ልጆች ነው። ሴትዮዋ ግን አላቆመችም። መጣችና አሁንም ፊቱ ተደፋችና ማረኝ ባክህን አለችው። የልጆችን እንጀራ ለቡችሎች መስጠት አይገባም አላት። Wow ከባድ ነው። Disappoint የሚያደርግ ንግግር ነው። ሴትዮዋ ግን it's okay it's okay፣ ቡችሎች እኮ ከጌቶቻቸው ፍርፋሪ ይጠግባሉ። ፍርፋሪም ካለ አዎ ውሻ ነኝ ቡችላ ነኝ፣ ግን በፍርፋሪው አስበኝ አለችው። Wow ጌታ ተደነቀ። Surprise አረገችው። እንዲህ ያለ እምነት አይደለም ከአሕዛብ ከእስራኤል አላገኘው። ልጇ ተፈወሰ። ፈውሷን ፈልቅቃ ነው የወሰደችው። እንደዚህ እጁን ከፈተችው፣ እሱ ዘግቶ ያዘው ፈውሷን፣ ተአምሯን ይዞታል። የመጣሁት ለእስራኤል በጎች ነው ሲል መመለስ ነበረባት። አሕዛብ ነች፣ አልተመለሰችም። ፊቱ ተደፋች፣ አስለቀቀችው። እንደዚህ ትችላላችሁ፣ ትችላላችሁ። ቋጠሯችሁ እንዲፈታ በጓዳችሁ የምታለቅሱበት የምታነቡበት፣ በመስሪያ ቤታችሁ ልባችሁን የጣለ በጣም ተስፋ ያስቆረጣችሁ ነገር አለ። ትችላላችሁ፣ ትችላላችሁ፣ በቃ ትችላላችሁ። በቃ አስለቅቁ፣ ተናጠቁ። እንደሱ አይደለ ቢለው ማቴዎስ 12:11 ላይ ከመጥምቁ ዮሐንስ ዘመን ጀምሮ መንግስተ ሰማይ በብዙ ትገፋለችና ግፈኞች ግን ይናጠቋታል ይላል። አዲሱ መደበኛ ትርጉም ላይ ብርቱዎች ነው የሚለው። ብርቱዎች፣ የቆረጡ ጨካኞች ምን ያደርጋሉ? ይናጠቃሉ። ምንን? መንግስተ ሰማይ። መንግስተ ሰማይ የሚለው እዛ ጋር የእግዚአብሔርን ፈቃድ ነው። ሙሉ ለሙሉ የሚገለጠውን የእግዚአብሔርን ፈቃድ በሕይወታቸው እንዲፈጸም የሚናጠቁ አሉ። ብድግ የሚሉ በቃ ብድግ ብለው ጦርነት የሚገጥሙ በቃ ፈቃድ በሕይወቴ ይሁን የሚሉ ወገኖች ሆይ ከዚህ ቀን ጀምሮ 1 ሰዓት የምትጸልዩ ሰዎች 2 ሰዓት አድርጉት። 2 ሰዓት የምትጸልዩ 3 ሰዓት አድርጉት። በሳምንት አንድ የምትጸልዩ በየቀኑ ጸልዩ። ጠዋትና ማታ ጸልዩ። ማለዳ ስትነሱ፣ ምሽት ስትተኙ ጸልዩ። ያን ጊዜ የማይፈታ ቋጠሮ የለም። የዛሬ 25 26 ዓመት አካባቢ መጽሐፍ ቅዱስ ትምህርት ቤት እንደጨረስን ከክፍለ ሀገር የመጣን ሶስት ልጆች አዲስ አበባ ቀረን፣ አልተመለስንም። ማለት በቃ አዲስ አበባ ደስ ትላለች፣ መሄድ አልፈለግንም እና 22 አካባቢ ቤት ተከራይተን መኖር ጀመርን። ስንኖር ደሞዝ የለንም፣ ምንም ገንዘብ የለንም። ቤተሰቦቻችን ክፍለ ሀገር ናቸው እና ተቸገርን። Really በህይወቴ ረሃብ ምን እንደሆነ experience አረኩ። ማለት ወላጆቻችን በጣም ሀብታሞች ናቸው፣ ቤተሰቦቼ በጣም አላቸው። ግን ልጠይቃቸው አልፈለኩም። ጌታን አገለግላለሁ ብዬ መጽሐፍ ቅዱስ ትምህርት ቤት ከፍለው አስተምረውኛል፣ አሁን ከነሱ አልወስድም ብዬ፣ ጓደኞቼም ጥሩ ቤተሰብ አላቸው፣ በጣም ጥሩ ኑሮ የሚኖሩ ወላጆች አሏቸው። ግን አልፈለግንም፣ ተቸገርን። የቤት ኪራይ መክፈል እያቃተን ክርስቲያን እህት ናት ቤቱን ያከራየችን እህት እና በቃ በጣም ትረዳን ነበረ። እንደውም በጣም ሲርበን ቲቪ ዜና መስማት ፈልገናል ብለን እንገባለን ማታ ማታ። ግን እኛ እራት ሲቀርብ ለመብላት ነው። እራቱ ካልቀረበም እስከ ህብረት ትርኢትም ቢሆን ቁጭ ብለን ቲቪውን አይተን እንወጣለን እንጂ በቃ እንደሱ እያደረግን በጣም የተቸገርንበት ጊዜ ነበር። እንደውም ያኔ አልፎ አልፎ እናገለግል ስለነበረ ስናገለግል 10 ብር በፖስታ ይሰጠን ነበረ እና በ10ሯ ብር ሶስታችንም ጥሩ እራት በልተን እንገባለን። እና ያኔ አንዱ ጓደኛችን በጣም በቸገረን ሰሞን 22 ሙሉ ወንጌል ወጣቶች ጋር ለአገልግሎት ሄዶ እየጠበቅነው ነው። 22 corner ላይ የሆነ ሳምቡሳ ቤት ነበር ያኔ፣ እዛ እየጠበቅነው ነው። 10 ብር ይዞ ይመጣል፣ እራት በልተን እንገባለን ብለን እየጠበቅነው ነው። ሲመጣ ልጁ ይስቃል፣ ደስ ብሎታል፣ በጣም ፈገግ ይላል። ምን ነው? ዛሬ 100 ብር ሰጡኛል። ኧረ እንደዛ ከሆነማ በደንብ አድርገን ጥብስ ነው የምንበላው ብለን ጥሩ ነገር በልተን ለቁርስ የሚሆን ዳቦ ገዝተን ወደ ቤታችን ሄደን ጠዋት ተነስተን ስንጸልይ ያ የወጣቶቹ መሪ መጣ እና በሌሊት ነው የመጣው። 6 AM ላይ ነው የመጣው። 12 ሰዓት ላይ ነው የመጣው። ምን ሆኖ ነው የመጣው? እና ያገለገለውን ልጅ አስጠራውና ጉድ ሆኛለሁ አለው። ምን? አይ ለአንተ የምሰጥህን 10 ብር በዚህ ኪስ ይዤ ለወጣቶች የሚገዛ ዕቃ 100 ብር በዚህ ኪስ ይዤ ተሳስቼ 100 ብር የሰጠውና መልስልኝ አይለውም። እኛ እኮ አጋምሰነዋል ብሩን። እና እንደሱ በጣም የተቸገርንበት ጊዜ ነበር። እና አንድ ቀን ግን ጌታ እንድንጸልይ በጣም በልቤ ያፈሰሰው። ለምንድን ነው እንደዚህ? ጓደኞቼ በጣም ተግባቢ ናቸው። እነሱ የሙሉ ወንጌል ልጆች ናቸው። እኔ የመሰረተ ክርስቶስ ልጅ ነኝ። ይሄዳሉ፣ በጣም የሰፈር ህብረት ያገለግላሉ፣ ሀብታሞች ቤት ይሄዳሉ። ግን ማንም አይሰጣቸውም። ሸኝተው ጌታ ይባርክ እያሉ በመኪና እያደረሱ ይመለሳሉ። Anyway ወደ ጾም ጸሎት እንግባ፣ እግዚአብሔር ይሄን ድህነት ይስበርልን አለ። የእውነት የ5 ቀን ጾም ጸሎት እንያዝ፣ የጌታን ፊት እንፈልግ፣ እግዚአብሔር ነገራችንን ይቀይረው ብለን ጾም ጸሎት ያዝን ማለት ነው። ለነገሩ የሚበላም የለም ባንጾምም ማለት ነው። ግን በቃ እኛ የሚጠጣ ብቻ እየወሰድን መጸለይ ጀመርን። ኃይለኛ ሰዓት እየጸለይን የእግዚአብሔር ክብር ይመጣ ነበር። ጌታ በጣም ይባርከን ነበር። የ5 ቀን ጾም ጸሎት ነው ያወጅነው። አንወጣም ብለናል። በቃ እየጮህን እየጸለይን በሶስተኛው ቀን ከላምበረት አንድ ወጣት ልጅ መጣ። ላምበረት ሙሉ ወንጌል የወጣት አገልግሎት የሚመራ ልጅ ነው። እናውቀዋለን፣ ቤቱን ያውቀዋል። እና ስልክም ስላልነበረን ሊጋብዘን የመጣው ማለት ሁሌ ይጋብዘናልና በቃ ዛሬ ለወጣት አገልግሎት ሊጠራን የመጣው አልን። ገባ፣ ቁጭ አለ፣ ተጫውቶ ማንን ነው የፈለገው ከሶስታችን እንድናገለግል እያለን እኔ አላውቅም። እና ሰሞኑን ስጸልይ እጄ ላይ የነበረውን ገንዘብ ስጣቸው ይለኛል ጌታ አለ። ጸጉር ቆራጭ ነው። እኛ ተቆርጠን tip የምንሰጠው ምስኪን ልጅ ነው። ሀብታሞቹ ጨክነው ምስኪኑን ጌታ ላከው እና ጌታ ተናግሮኛል እና ስጣቸው ብሎኛል ብሎ የ3 ወር የቤት ክራይ ደርሶብናል። 3 ወር አልፏል የቤት ክራዩ እና ብሩን አውጥቶ ሲሰጠን ከክራይም በላይ ነው ብሩ። እና ገንዘቡን ያስኩና እግዚአብሔር ጸሎታችንን በሶስተኛው ቀን መልሷል፣ ወጥተን ቅቅል እንብላ አልኳቸው ማለት ነው። 5 ቀን መጾም አይጠበቅብንም። በቃ በሶስተኛው ቀን ተመለሰልን። ምን ልላችሁ መሰላችሁ? ችግር የሚፈታው በጸሎት ነው። እንቆቅልሽ የሚፈታው በጸሎት ነው። የትኛውም ጥያቄ ሐና ለምንድን ነው ገባችና ሴሎ ቤተ መቅደስ ውስጥ ከንፈሯን ታንቀሳቅስ ነበር ይላል። ትጸልያለች፣ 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 ትጸልያለች።
እንቆቅልሽ ነበራት፣ ጥያቄ ነበራት፣ መካንነት ነበረ። ፍታው ትላለች። ወገኖች እግዚአብሔር ጸሎት ይሰማል። እግዚአብሔር ጸሎት ይሰማል፣ ይሰማል። አብዝተን ስንጮህ፣ አብዝተን ስንጮህ፣ ስንፈልገው። እኔ እሱን ነው ላጋባባችሁ የመጣሁት ዛሬ። እሱን ላነቃቃችሁ፣ የበለጠ እንድትጸልዩ ላረጋችሁ፣ እኔም ከእናንተ ጋር የበለጠ እንድጸልይ በቃ ፍላጎት አለኝ። በጣም ambitious ነኝ። ግን ዝም ብሎ እኮ ambition አይሞላም። ትጋት ይፈልጋል እኮ፣ ጸሎት ይፈልጋል፣ መገናኘት ይፈልጋል፣ ከጌታ ጋር መነካካት ይፈልጋል። መነካካቱ የሚመጣው ግን በመፈለግ፣ በመጸለይ፣ በፊቱ በመገኘት ነው። በርጠለሜዎስ ጌታ ና አለው። ምን አደርግልህ ዘንድ ትወዳለህ? Wow እንዴት ደስ ይላል! ምን አለ? አይ ዘንድ ነው አለ። የኔ ጌታ፣ ፈዋሽ ጌታ፣ ነፃ አውጪ ጌታ፣ እይ እምነትህ አድኖሃል። ወዲያው በራ ይላል። መሲህ እኮ ነው እሱ። እሱ እኮ ጌታ ነው። እሱ እኮ የተቀባ ነው። ዓይን ይከፍታል፣ ዓይን ያበራል፣ የተቋጠረ ይፈታል፣ እንቆቅልሽ ይፈታል፣ ከፍ ያለን ነገር ያደርጋል። ምንም አይነት ጥያቄ ይኑራችሁ ወገኖቼ ሆይ አብዝታችሁ እግዚአብሔርን ከፈለጋችሁት። ጴጥሮስ እስር ቤት ውስጥ ገባ አይደለ? ሐዋርያት ሥራ 12 ላይ ትላንትና ያዕቆብን አሳርዶ ደስ ሲላቸው አየና ጴጥሮስንም ጨምሮ ያዘው። ወቅቱ ደግሞ በዓል ነው። ትንሽ በዓሉ ይለፍና አርደዋለሁ ብሎ ጠበቀ። በዓሉ ሊያልፍ አንድ ቀን ቀረው። ነገ ሊያርደው ሄሮድስ ቢላዋ እየሳለ መጽሐፍ ሲናገር በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ይላል። ኢየሱስ ያድናል። ቁጥር 5 ላይ ምዕራፍ 12 ጥብቅ ጸሎት አጥብቀው ይጸልዩ ነበረ። ጴጥሮስ እኔ በጣም ይገርመኛል። እንደዚህ አይነት ሁኔታ ውስጥ ሆኖ ተኝቶ ነበር። በጣም ለጥ ብሎ ተኝቶ። ነገ እኮ ሊያርደው ነው፣ ሊሞት ነው በእነሱ ፕላን። ግን ጴጥሮስ ጌታ ከሞት ከተነሳ በኋላ ወደማትወደው ይወስዱሃል፣ በሸመገልክ ጊዜ ብሎ ሌሎች ጫማን ያደርጉልሃል ብሎ የነገረው ቃል ልብ ውስጥ ያለ ይመስለኛል። አልፈራም። ጌታን ታምኖ ቆሟል። Anyway ሲጸልዩ ጌታ ተአምር አደረገ። ከዛ ከማይመች ሁኔታ ውስጥ፣ ከባድ እስር ቤት ውስጥ፣ ከባድ ይሄ terrorist የሚታሰር አይነት እስራት ነው ያሰሩት። ሰውየው እኮ ምንም አይነት ወንጀል የለበትም። ወደ ታች አስገብተውት በሁለት ወታደሮች መካከል አስተኝቶት እግሩን በብረት አስረው በውጭ በር የብረት በር ሁለት አድርገው ጠባቂዎች አብዝተው ግን ሁሉን አሳልፎ አስወጣው ጴጥሮስን። ምን ስላረገ ነው? ቤተ ክርስቲያን ምን ስላረገች? ስለጸለየች። ተአምራት ማየት የምትፈልጉ ከሆነ እንደ ቤተ ክርስቲያን ቅድም ስለ ጸሎት ፓስተር ሲናገር ሲጋብዝ ሰምቻለሁ። አብዝታችሁ የምትጸልዩ ከሆነ፣ ሰብሰብ ብላችሁ ፈልግሃለሁ ብትሉት ከሆነ፣ ክብርን ግለጥ በመካከላችን የምትሉት ከሆነ፣ እንደ አንድ ሰው ሆናችሁ የእግዚአብሔር እጅ እንዲመጣ፣ revival እንዲመጣ፣ ኢትዮጵያ እንድትጎበኝ የምትፈልጉ ከሆነ መሬት ያዙ፣ ጉልበቶቻችሁ መሬት ይንኩ፣ ከምቾቶቻችሁ ውረዱ፣ ተደፉ፣ ተዘረሩ። በቃ ሳትነካኝ አልነሳም፣ ሳትዳስሰኝ አልነሳም። በቃ እንደ ጆን ኖክስ እኮ ከፈለክ ውሰደኝ በቃ በሉት። Okay መሄድ ይሻላል። እጅ እጅ ከሚል ክርስትና ወደ እሱ መሄድ ይሻላል። ውሰደኝ፣ ካልሰራህብኝ፣ ካልተጠቀምክብኝ፣ እጅ በእኔ ላይ ካልመጣ፣ ማዳንህን ካላሳየኸኝ ውሰደኝ፣ ውሰደኝ። ወገኖች ሆይ የጸለዩ ሰዎች በጣም ትላልቅ ተጽዕኖ አምጥተዋል። እግዚአብሔርን የፈለጉ ሰዎች፣ ወደ እግዚአብሔር የቀረቡ ሰዎች እግዚአብሔር በሕይወታቸው ድንቅ አድርጓል። እግዚአብሔር ድንቅ እንዲያደርግ ከፈለጋችሁ ላበረታታችሁ ፈልጋለሁ። በጸሎት ሕይወታችሁ በርቱ። ሳምሶን በአህያ መንጋጋ 1000 ሰው መጥቶ ከጨረሰ በኋላ መንጋጋውን ወረወረው ይልና ጠማው የሚል ቃል አለ። ሲጠማው ውሃን የጠማው ምድረ በዳ ላይ ነው ጦርነቱ የነበረው። አስረውት ነው የወሰዱት።
ልክ ሰም በእሳት እንደሚቀልጥ ገመዱ ከእጁ ቀልጦ ወድቆ ነው አንድ ትኩስ የአህያ ራስ አግኝቶ የመታቸው ሰዎቹ። 1000 ሰው ጊዜ መዘርዘር ከባድ እኮ ነው። ሲመታ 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 1000 ሰው ጨርሶ መንጋጋውን ወረወረ፣ ጠማው፣ መጠጣት ፈለገ። ምዕራፍ 15 መሳፍንት ላይ እንደዚህ የሚል ጸሎት ይጸልያል። እዛ ምድረ በዳ ላይ ጌታ ሆይ በባሪያህ እጅ ታላቅ ማዳን አድርገሃል አለው። አሁን ግን ባሪያ በጥም ሊሞት ነው፣ ባልተገረዙት ፍልስጤማውያን እጅ ሊወድቅ ነው ብሎ የእስራኤልን አምላክ ጠራ ይላል። እግዚአብሔርም በለሂ ያለውን አለት ሰነጠቀ ይላል። ከአለቱ ውሃ ወጣ ይላል። ውሃውን ጠጥቶ በረታ። ያንን ስፍራ ዓይናቆሬ ብሎ ጠራው ይላል። አቤት እግዚአብሔር፣ አቤት እግዚአብሔር! ከጸለያችሁ አለት ይሰነጥቅላችኋል። በቃ የሳምሶን አምላክ እኮ የእኛም አምላክ ነው። እሱ ጠርቶት አለት ሰንጥቆለት ውሃ ካጠጣው እኛ ጸልየን ምስኪን ጸጉር ቆራጭ ልኮ ያቺ ቀን የህይወታችን ታሪክ ተቀየረች። ከዛ ቀን ጀምሮ ተቸግረን አናውቅም እስከ ዛሬ ድረስ። ሶስቱም አንዱ ካናዳ ፓስተር ያደርጋል፣ አንዱ ዋሽንግተን ዲሲ ይኖራል፣ እኔ ካንሳስ አለው። እግዚአብሔር flourish አረገን። በቃ ጸሎት፣ በቃ የእግዚአብሔርን ፊት ፈልጋችሁ እግዚአብሔር የዘመናት ቀንበር ሰብሮ ይገላግላችኋል፣ ነፃ ያወጣችኋል። በመጸለይ ፊቱን በመፈለግ በእግዚአብሔር ፊት በመገኘት የሚሆን ነገር ነው። ስትጮሁ ጌታ ይመጣል። ይህ ነው መልእክቴ። አብዝታችሁ ጮሁ፣ ጨምሩ፣ ሰዓት ጨምሩ፣ ብዙ አርጉት፣ ብዙ አርጉት። ጠዋትና ማታ ጸልዩ፣ ምሳ ሰዓትም ጸልዩ፣ መኪና ስትነዱ ጸልዩ፣ ቢሮ ውስጥ ጸልዩ፣ ሰው ቤት ሄዳችሁ ጸልዩ። አውሩት፣ እግዚአብሔርን አናግሩት፣ አናግሩት። ደስ ይለዋል፣ ደስ ይለዋል። አባት የልጆቹን ድምፅ እንደሚሰማ አይደለ? እግዚአብሔር እዚህም ሀገር እንደተጀመረ አይቻለሁ። የሆነ answering machine አይደለም፣ የሆነ voice message ትታችሁ ስልክ የምትዘጉበት አምላክ አይደለም። ሁሌ pick up ያደርገዋል፣ ስልኩን ያነሰዋል፣ ያወራችኋል። ስትደውሉለት አለ፣ ያነጋግራችኋል፣ ድምፁን ያሰማችኋል። ጌታ ታማኝ ነው። ክብር ለእግዚአብሔር ይሁን። ቺካጎ ውስጥ ማድሰን እና Interstate የሚባል corner አለ። በጣም የታወቀ corner ነው። በዓለም ላይ በዛ corner ላይ ብዙ ሰው በመተላለፍ አንደኛ የሚባል corner ነው። ከሱ አለፍ ስትሉ አንድ ታዋቂ መንገድ አለ። ሚቺጋን Avenue የሚባል መንገድ አለ። እዛ ሚቺጋን Avenue ላይ ብዙ ነገር ይሸጣል። የማይሸጥ ነገር የለም። ቺካጎ ውስጥ የማይሸጥ ነገር የለም። ሄዳችሁ ያያችሁ ሰዎች ካላችሁ ብዙ ነገር ታገኛላችሁ። የምትፈልጉት ሁሉ አለ። እና አንድ ወጣት ልጅ ሁልጊዜ በቃ በገንዘብ ነው እዚህ ሁሉ ነገር መቼ ነው በነፃ የሚሆነው አለና እኔ የሆነ ነገር በነፃ ልስጣቸው ብሎ አሰበ። ከዛ የሆነ ነገር ወደ ልቡ መጣ። Free hug ብሎ በትልቁ ጽፎ እዛ ዋናው ግርግሩ corner ኡ በኩል ይዞ ቆመ። በነፃ ልቀፋችሁ የሚል ጽሁፍ። ሰዎች እየመጡ hug አድርገውት ይሄዳሉ፣ አቅፈውት ይሄዳሉ። እየመጡ እያቀፉት ይሄዳሉ። በቃ በነፃ መስጠት ፈለገ hug። እዛ hug ም ተሽጦ ነው ሁሉ ነገር በገንዘብ። እና ብዙ አይነት ሰው ነው ያቀፈው። ወደ 2500 ሰው hug አረገ። አንዳንዶቹ ሲጃራ ሲጃራ ይሸታሉ፣ drug drug ይሸታሉ። አንዳንዶቹ ጥሩ ጠረን የሚያስተላልፉ ናቸው። ብዙ አይነት ሰው አቀፈ። Homeless ኡን፣ ነጋዴውን፣ መንገደኛውን፣ ተንቀሳቃሹን፣ ሴቱን፣ ወንዱን እጁን ይዘረጋላቸዋል። Free hug ይላል፣ ያቅፋቸዋል፣ ይሄዳሉ። Hug ያደርጋቸዋል። የሆነ ሰው መጥቶ ግን hug ሲያደርገው እንደ ኤሌክትሪክ ያለ ኃይል ነዘረው። የሆነ encounter አደረገ። ደነገጠ። ምንድን ነው የሆንኩት አለ። ደስ የሚል ስሜት ተሰማው። Enjoy ያደረገ የሆነ ነገር ከላዩ ላይ ሲገፈፍ ታወቀውና ይህ ሚስጥር ምንድን ነው አለ እና ሰውየውን አስቆመው። እኔ እዚህ ቦታ ላይ 2500 ሰው አቅፌያለሁ።
ብዙ አይነት ሽታ ነው experience ያደረጉት። አንተን ግን ሳቅፍህ የሆነ ነገር እንደ ጨረር ወደ ልቤ ገብቷል አለው። የሆነ እንደ ኤሌክትሪክ የነዘረኝ ነገር አለ። ምንድን ነው ያለው? ምንድን ነው ያለው? ሰውየው ፓስተር ነኝ አለው። ከጸሎት እየመጣሁ ነው አለው። እግዚአብሔርን ተሸክሜ ነው የሚሄደው አለው። እኔ carrier ነኝ አለው። የጌታ ህልውና ነው የነካለው። የጌታ ክብር ነው የነካለው። ጌታን መቀበል ትፈልጋለህ? ክርስቶስን ማወቅ ትፈልጋለህ አለው። አዎ አለ። እዛው ሚቺጋን አቬኑ ላይ ተንበርክኮ ጌታን ተቀበለ። ሰዎችን ስታቅፉ የሚተላለፍ ክብር በህይወታችሁ እንዲመጣ፣ ልዩነት የምታመጡ ተጽዕኖ ፈጣሪዎች፣ በዚህ መንገድ እኮ አልፋለች፣ የሆነ ምልክት አድርጋለች፣ መታሰቢያ አለው። ልክ አሴር እግሮቹን በዘይት ያጠልቃል እንደሚል እግሩ በዘይት የጠለቀ ሰው ረግጦት የሚሄደው ቦታ ላይ ይታወቃል። ምልክት አለው። ምልክት አድርጋችሁ ማለፍ የምትፈልጉ ከሆነ፣ ተጽዕኖ ፈጣሪ፣ environment የምትቀይሩ፣ ድባብ የምትቀይሩ፣ ሐዘን ባለበት ደስታ የምታመጡ፣ ሁከት ባለበት ሰላም የምትፈጥሩ መሆን የምትፈልጉ ከሆነ ቆመን አብረን እንጸልያለን። ሃሌሉያ።